አይሰለቸኝም መዘመር ማርያም ሆይ ላንቺ ክብር። አሁንም ማርያም ነገ ማርያም ከልብ ያለይሽ ለዘላለም። አይሰለቸኝም መዘመር ማርያም ሆይ ላንቺ ክብር። አሁንም ማርያም ነገ ማርያም ከልብ ያለይሽ ለዘላለም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ኃያሉ የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ ቃል ኪዳን ልጆች የጻድቃን የሰማዕታት ወዳጆች ፍጹም በሆነው በክርስቶስ ሰላምታ ሰላም እላችኋለሁ። እንደምንሰነበታችሁ። ውድና የተከበራችሁ የማራኪ አስራተ ማርያም የዩቲዩብ ቻናል ቤተሰቦች ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልን፣ አሜን። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች እነሆ ጸያሄ ፍኖት መንገድ ጠራጊው የተሰኘውን መርሃ ግብራችንን ቀጣዩን ክፍል ይዘንላችሁ ወደ እናንተ መጥተናል። እነሆ በባለፈው መርሃ ግብራችን በምዕራፍ 3 በክፍል 4 ጽላት የለም የብሉይ ሕግ አብቅቷል የሚለውን ተመልክተን ነበር። እነሆ ለዛሬ በምዕራፍ 3 በክፍል 5 ምክነት ለምን፣ ነገረ ምክነት፣ ምክንያተ በረከት ወመርገም ዘምክነት የሚለውን እንመለከታለን። ምክነት ለምን፣ ነገረ ምክነት፣ ምክንያተ በረከት ወመርገም ዘምክነት። በመጽሐፍ ቅዱስ ደጋግ እናቶቻችን በመካንነት ኖረው ወልደዋል። ሳራ ይስሐቅን፣ ርብቃ ያዕቆብና ኤሳውን፣ ራሔል ዮሴፍንና ቢንያምን፣ ሐና ሳሙኤልን፣ ቅድስት ኤልሳቤጥ ዮሐንስን፣ ቅድስት ሐና በድንጋሌ ሥጋ በድንጋሌ ነፍስ የጸናች እመቤታችንን ከመካንነት በኋላ የወለዱ ናቸው። ምክንያት ምክነት በብዙ መንገድ ይመጣል። ጻድቃን መካን ሆነው የሚቆዩበት አለ፣ ኃጥአን መክነው የሚቀሩበትም አለ። መጀመሪያ የኃጥአንን እናስቀድም። እግዚአብሔር ባወቀው ነገር መክነው የሚቀሩም አሉ። ልጅ ስጦታ፣ ጸጋ፣ ሀብት ነው። እነሆ ልጆች የእግዚአብሔር ስጦታዎች ናቸው፣ የሆድም ፍሬ የእርሱ ዋጋ ነው ሲል ቅዱስ ዳዊት እንደዘመረ መዝሙረ ዳዊት መዝሙር 126 ከቁጥር 3። ልጆች ስጦታ ጸጋ ከሆኑ ጸጋ የሚሰጠው ደግሞ ለሚገባው ነው፣ ለሁሉም እንደሚገባው ይሰጠዋል በማለት ቅዱስ ጳውሎስ አስረግጦ ተናግሯል። ከዚህም ተነስተን ስናየው ምክንያት በኃጢአት ሊመጣ ይችላል ማለት ነው። በትንቢት በመታጀር፣ በትምክህት፣ ትዳርን ለእግዚአብሔር ደስ በሚያሰኝ መንገድ ባለመምራት፣ ቤትን ለእግዚአብሔር ባለመስጠት፣ በአመንዝራኝነት ሊመጣ ይችላል። በፈቃደ ካህን በምክረ ካህን ባለመመራት፣ በፍጹም አመፀኛነት ምክነት ይደርሳል። ልብን በማደንደን ጽድቀ እግዚአብሔርን በመቃወም ይህ ችግር ይከሰታል። የደነደነ ልብ ሁል ጊዜ የእግዚአብሔርን ጽድቅ ይቃወማል እንዳለ ቅዱስ ዮሐንስ አፈወርቅ። እውነት የሆነውን ሁሉ በመቃወም ሥርዓት አልበኛ በመሆን ክብር ለሚገባው ክብር ባለመስጠት የሚታዘዙትን ባለመተግበር የሰው ልጅ ሊያጣ ይችላል። ልጅ ጸጋ ከሆነ ኃጢአት ጸጋን ያሳጣልና። ለዚህም ምስክር የምትሆነን የዳዊት ሚስት የነበረችው ሜልኮል ናት። ቅዱስ ዳዊት የእግዚአብሔር ታቦት ከምርኮ በተመለሰች ጊዜ ከመንበሩ ወረደ። ከሕዝቡ ጋር አንድ ሆኖ ታጥቆ እጅ እየነሳ እየሰገደ በእጁ እያጨበጨበ፣ በእግሩ እያሸበሸበ፣ በወገቡ እያረገደ በደስታ ነፈረ አጾ ለታቦት ጽዮን ይዘምር ነበር። ያን ጊዜ የጠማማ ልጅ ጠማማ ነውና የሳኦል ልጅ ሜልኮል በትንቢት ከቤት ውስጥ ሆና በመስኮት ትመለከት ትንቀውም ነበር። የእግዚአብሔር ታቦት ወደ ዳዊት ከተማ በገባ ጊዜ የሳኦል ልጅ ሜልኮል በመስኮት ሆና ተመለከተችው። ንጉሡም ዳዊት በእግዚአብሔር ፊት ሲዘምር አየች፣ በልቧም ናቀችው። አንደኛ ሳሙኤል ምዕራፍ 6 ከቁጥር 16። በልቧ መናቅ ብቻ አይደለም፣ በኋላ ምናምንቴዎቹን እርቃናቸውን እንደሚገልጡ የእስራኤል ንጉሥ በባሪያዎቹ ቆነጃጅት ፊት እርቃኑን በመግለጡ ምንኛ ከበረ ብላ ተሳልቃበታለች። ነገር የማይረዝም ቢሆን እንዴት ጠለቅ አድርገን ባየነው ነበር። ነገር ግን ወደ ያዝነው የብዙዎች ደስታ ወደ ዮሐንስ ልደት ለመድረስ እንቸኩላለንና የዚችን ሰው ችግርና ዋጋ አጠር አድርገን እንመልከት። መጽሐፍ ቅዱስ ሁለንተናው በጥበብ የተሞላ መጽሐፍ ነው። እዚህ ላይ ሜልኮልን ሲገልጥ ዝም ብሎ ሜልኮል እያለ አይደለም የሚያነሳት፣ ይልቁንም የሳኦል ልጅ ሜልኮል እያለ ነው እንጂ። ይህም ማን አሳድጓት እንዲህ አለች ብንል አመፀኛው ሳኦል ቢሆን ነው እንጂ ብሩክ ያሳደጋት ብሩክት ዘር ብትሆንማ እንዲህ ትላለችን ብለን እንድናስተውል ነው። የዚችን ሴት ክፋት በነቃ ልቦና መረዳት ይገባል። ምክንያቱም ከታች ዝቅ ብሎ የሳኦል ልጅ ሜልኮልም እስከ ሞተችበት ቀን ድረስ ልጅ አልወለደችም ይላልና ለምን ይህ ሁሉ ደረሰባት ለሚለው መልስ እንዲሆን ነው። የእግዚአብሔር ታቦት ማደሪያው መገለጫው ወደ አደባባይ ስትመጣ ወጥታ መቀበል፣ መስገድ፣ መዘመር ሲገባት ከቤት መቀመጥ፣ በመስኮት መመልከት ፍጹም ትዕቢትና አመፅ ነው። ራስን ጣዖት ማድረግ ነው። መንበሩን መናቅ ንጉሱን መናቅ እንደሆነ ማህደረ እግዚአብሔርን መናቅ እግዚአብሔርን መናቅ ነውና፣ እግዚአብሔርን መናቅ ደግሞ ራስን ጣዖት ማድረግ ነውና እንኳንስ ጸጋን ራስን ያሳጣል። በልቧ ዳዊትንና ሕዝቡን መናቋ ዳዊትንና ሕዝቡን መናቅ ማለት ጉባኤ እግዚአብሔርን መናቅ ማለት ነው። የእግዚአብሔርን ጉባኤ ከነ ማህሌቱ ከነ በገናው መናቅ ይህንን ሁሉ የሚወድ እግዚአብሔርን ፈቃድህ ይሄ ለምን ሆነ፣ ለምን በዚህ ትመሰገናለህ ብሎ መከራከር፣ ዳግመኛም እግዚአብሔር አስተምሮ የሚመራውን ጉባኤ ማህሌት መናቅ ማለት አድሮ ያስተማረውን መንፈስ ቅዱስ መናቅ ነውና። ሶስተኛውም ለታቦት የሚቀርበውን ምስጋና ማቃለል፣ ምቀኝነት፣ እኔም ክቡር ነኝ ማለት ትዕቢት ያው ዳጎንነት ነው። ለሚከብረው ክብር አለማድረግ፣ ያም ይቅርና የሚያከብሩትን መቃወም፣ እኔም ከከባሪው ጋር ወይ እኩል ነኝ ወይ እበልጣለሁ ብሎ መታበይ ነው። ዳጎንም ሞክሮት ነበር፣ ተንኮታኮተ እንጂ። ዳዊትን የቀባው መንፈስ ቅዱስ ነው። በዳዊት ያደረው መንፈስ ቅዱስ ነው። የሚመራውም መንፈስ ቅዱስ ነው። የሚመራውም መንፈስ ቅዱስ ነው። ቅዱስ መንፈስህም በጽድቅ ምድር ይምራኝ እያለ አምላኩን በዝማሬ ሳያቋርጥ ይማጸናልና መዝሙረ ዳዊት መዝሙር 132 ከቁጥር 10። ወዲህም ክርስቶስ እመቤታችን በአብራኩ አሉና ይላሉ አባቶቻችን ሲተረጉሙ። የዳዊት ልጅ የአብርሃም ልጅ እንዲል የማቴዎስ ወንጌል ምዕራፍ 1 ቁጥር 1። ዳዊት የጌታ የእመቤታችን አባት ነው። የዚህን ሁሉ ክብር ባለጸጋ ዳዊትን ማቃለል ይህንንም ሁሉ ክብር የሰጠ እግዚአብሔርን ማቃለል ነውና። በልብ ባልንጀራን እንኳን ማማት ነውር ሆኖ ሳለ ቅዱሱን ማማት ባልንጀራን መሳደብ በገሃነም ያስፈርዳል ተብሎ ሳለ ኃይለ እግዚአብሔር ያደረበትን ዝማሬውን፣ ገድሉን፣ ስራውን መንቀፍ መሳለቅ እንዴት አያስነቅፍም አያስቀስፍም? ይህች ሴት በሐልዮ ኃጢአት ሰርታለች፣ በልቧ አምታለችና፣ በነቢብም ሰርታለች፣ ተሳልቃለችና፣ በገቢርም ሰርታለች። ለታቦቱ ክብር ባለመስጠት ከቤት ቀርታለች። በዚህ ሁሉ ምክንያት አጹተ ማኅፀን ሆና ቀርታለች። ይህንን ሁሉ በመሰለው አመፅ ሰው ሊመክን ይችላልና በፈሪሃ እግዚአብሔር ምርኩዝነት ንስሐ እየገቡ መኖር ከዚህ ዕዳ ያወጣል። ከዚህም ሌላ እግዚአብሔር ለሰዎች ጥቅም እንዳይወልዱ ያደርጋል። ለምን ቢሉ እግዚአብሔር የማይጠቅም ጸጋ አይሰጥምና ለእያንዳንዱ ለጥቅም ይሰጠዋል እንዳለ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 7። ይህንን የሚያደርግላቸው ለደጋግ ሰዎች ነው። በሕጉ በትእዛዙ ጸንተው እየኖሩ በሚገባ ትዳር የሚኖሩ ከመከኑ ምክንያቱ ይሄ ነው። የፀሐይ ዓለም የአቡነ ተክለ ሃይማኖት እናት ቅድስት እግዚአርያ የማይጠቅም ልጅ ከሆነ ማኅፀኔን ዝጋው እያለች ትለምን እንደነበር ዛሬም ቢሆን የመካንነት ችግር የገጠማቸው ወገኖቻችን እባክህ ልጅ ስጠኝ እያሉ እግዚአብሔርን ከመታገል ፈቃድህ እንደሆነ ስጠኝ፣ አንተን የማይወድ በእኔም የሚያስፈርድ ከሆነ ግን አትስጠኝ ብሎ መጸለይ ትክክለኛው መንገድ እንደሆነ ልንነግራቸው እወዳለሁ። ስጠኝ ስጠኝ እያሉ ቢጸኑ ግን እግዚአብሔር ከሃሊነቱን እንዳንጠራጠር ይሰጥና ነገሩ ግን አጥፊያችን ይሆናል። እስራኤል ሳኦልን እግዚአብሔር ሳይፈቅድ ንጉሥ ንጉሥ እያሉ ቢያስቸግሩት አነገሰላቸው። ነገር ግን እርሱንም አስከፍቶ እነርሱንም አጥፍቶ ሄደ እንጂ የጠቀማቸው የለም። በዚህ መሰረት እንዳውም ከዚህ ይልቅ ጌታ ሆይ ጠላቴን ወልጄ ከአንተም ተጣልቼ ከእኔም ተጣልቶ ከሚያኖረኝ ፈቃድህ ሆኖ እንኳን የማይጠቅመኝን አልሰጠኸኝም ብሎ ማመስገን ነው። የእግዚአብሔር ቸርነቱ የሚጠቅመንን መስጠቱ ብቻ ሳይሆን የማይጠቅመንን ማስቀረቱ ጭምር ነውና። ዳግመኛም እስከ ጊዜ ግብሩ ድረስ እግዚአብሔር ልጅ ሳይሰጥ ይቆያል። ደጅ ጸንቶ በጸሎተ አበው በእንባ በምህላ በሱባኤ በጾም በጸሎት ተወስኖ መጽውቶ የወለዱት ልጅ ብሩክ ይሆናልና። ስለዚህ ብዙ ደጋግ አባቶችና እናቶቻችን ልጅ አልባ ያቆያቸዋል። የደጅ ጽናታቸውን ዋጋ ግን ለዓለም የሚጠቅም ልጅ ይሰጣቸዋል። ይስሐቅ ቢወለድ ከእርሱ ጌታ ተወለደ። ያዕቆብም ቢወለድ የያዕቆብ ውበቱ ድንግል ማርያም ተወለደች። ሳሙኤል ቢወለድ ሕዝቡን በክህነት በመንግስትም በነቢይነቱ አገለገለ። ዳዊትን ያህል ንጉሥ ቅባ መንግስት ተቀብቶ አነገሰ። ዮሐንስ ቢወለድ ጌታን አጠመቀ። እመቤታችን ብትወለድ የዓለሙን ሕይወት ወለደችው። አቡነ ተክለ ሃይማኖት ቢወለዱ ኢትዮጵያን አበሩ። አቡነ ገብረ መንፈስ ቅዱስ ቢወለዱ ኢትዮጵያን በቃል ኪዳናቸው ፈወሱ። በደጅ ጽናት የተወለዱ ሁሉ ይጠቅማሉና፣ ደጅ ጽናቱ በሃይማኖትና በምግባር ከሆነ ማለቴ ነው። ዛሬም በቀናች ሃይማኖት አምናችሁ በምክረ ካህን እየተመራችሁ ለቤተ ክርስቲያን እየታዘዛችሁ ልጅ አጥታችሁ እንደሆነ እግዚአብሔርን ታገሱት እንጂ ወደ ጠንቋይ ወይም ወደ ሌላ የጥፋት መንገድ ትሄዱ ዘንድ ከአባቶቻችሁ መንገድ ፈቀቅ አትበሉ። እግዚአብሔርን ቆይቼ ደጅ ጸናሁት እንዳለ ቅዱስ ዳዊት። ከላይ የተጠቀሱት ምክንያቶች እንዳሉ ሆነው ግን እኛ ስለማናውቃቸው ምክንያቶች እግዚአብሔር ባወቀው ነገር ሰው መካን ሊሆን ይችላል። ለምን ቢሉ ሁሉንም እንደሚገባ በምልአት ማወቅ አይቻልምና በመጽሐፍ የተጻፈልንን ያህል እናውቃለን እንጂ ያንንም እንደ አቅማችን ነው። ከዚያ ወዲያ ግን ለመካንነትም ሆነ ለልደት ምክንያቱን የሚያውቀው እርሱ ብቻ ነው። ለሁሉም ግን መደምደሚያው ለክፉ አቤቱ ወደ ፈተና አታግባን፣ ለመልካሙ ፈቃድህ ይሁን፣ እያሉ እርሱኑ መለመን ነው። ስለ አፋዊ ነገሩ ይህንን ያህል ከተወያየን አሁን ደግሞ ኤልሳቤጥ ለምን መከነች የሚለውና በቅዱሳት መጻሕፍት ታሪካቸው ተጽፎ የምናገኛቸው አባቶችና እናቶች ከመካንነት በኋላ መውለዳቸው ለምንድን ነው የሚለውን መንፈሳዊ ትርጉሙን እንመልከት። ለትንሣኤ ምስክር። ሰው ከሞተ ከፈረሰ ከበሰበሰ ነፍሱ ከተለየች በኋላ እንደገና ባህሪያቱ ተስማምተው በአስራው በጅማት ጸንተው ሕያዊነት ነፍስ ተዋህደው መነሳቱን እናምናለን። ለዚህ ማስረጃ ከሚሆኑን ውስጥ ጥፍር፣ ጸጉር ብዙዎች ናቸው። ለምሳሌ ቅዱስ ጳውሎስ ነገር ግን ሰው ሙታን እንዴት ይነሳሉ? በምንስ አካል ይመጣሉ? የሚል ይኖር ይሆናል። አንተ ሞኝ፣ አንተ የምትዘራው ካልሞተ ሕያው አይሆንም። የምትዘራውን ስንዴ ቢሆን ከሌላውም አይነት የአንዱን ቢሆን ቅንጣት ብቻ ነው እንጂ የምትዘራው የሚሆነው አካል አይደለም። እግዚአብሔር እንደወደደ አካልን ይሰጠዋል ብሎ ትንሣኤ ሙታንን በመንፈስ ቅዱስ ተቃኝቶ አስተምሯል። አንደኛ ቆሮንጦስ ምዕራፍ 13 ከቁጥር 35። ሰው በአርአያ እግዚአብሔር ተፈጥሮ በመልክዓ እግዚአብሔር ተስሎ በሕያዊነት ተፈጥሮ ሕያዊት ነፍስ ያለችው ይቅርና እህል እንኳን ተዘርቶ ፈርሶ በስብሶ በጭቃ ከወደቀ በኋላ 30፣ 60፣ 100 ፍሬ ያፈራል። ቅዱስ ኤጲፋንዮስም ዳግመኛ ከታጨደ ከተቆረጠ በኋላ እንደገና በእርሻ የሚዘራ ዘር የትንሣኤን ነገር ያስረዳል። ከዚህ ዓለም በሞት እንድንለይ በምድር ላይ ይዘራል። ከተዘራ በኋላ ዳግመኛም ይበቅላል። ሰውም ከተቀበረ በኋላ ይነሳል በማለት አመስጥሮ ተርጉሞታል። ከተጻፈውም ቢነበብ የተነበበውን ቢተረጎም በተተረጎመው ምግባር ቢሰራ የዚህ ሁሉ የሃይማኖት ፍጻሜው ትንሣኤ ነው። ትንሣኤ ከሌለ ሃይማኖት ሁሉ ከንቱ ነው። የሃይማኖት የመጨረሻ ዋጋው በትንሣኤ ማክበሩ ነው እንጂ በምድር ማቀማጠሉ አይደለም። ሙታን የማይነሱ ከሆነ ክርስቶስ አልተነሳማ፣ ክርስቶስ ካልተነሳ እምነታችሁ ከንቱ ናት እንዳለ ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንጦስ ምዕራፍ 15 ከቁጥር 17። ሰው የተፈጠረው ለትንሣኤ ነው፣ የሚኖረውም ለትንሣኤ ነው፣ የሚጽናናውም በትንሣኤ ነው። ጌታም ሥጋውን የበላውን ደሙን የጠጣውን ሰው ስለሚሰጠው ዋጋ ሲናገር እሾመዋለሁ፣ እሸልመዋለሁ፣ ጤና ሰጠዋለሁ፣ ሀብት አድለዋለሁ አላለም። ይልቁንም ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አነሳዋለሁ። የዮሐንስ ወንጌል ምዕራፍ 6 ከቁጥር 54። ሌሎችም የማያስፈልጉን ሆነው ሳይሆን እነዚያ የፍጡርነት ዋጋ እንጂ የሃይማኖት ዋጋ ስላልሆኑ ነው። የሃይማኖት ዋጋ በክብር መነሳት ነው። የዮሐንስ ወንጌል ምዕራፍ 5 ከቁጥር 29። ይህንን የመጨረሻ የሃይማኖት ዋጋና አክሊል ጌታ በምስጢር ለሕዝቡ እያሳየ ካጽናናባቸው ተአምራት አንዱ መክነው የወለዱ እናቶችን ናቸው። መክነው መቆየታቸውም ብቻ ሳይሆን አርጅተው ቆይተው ለመውለድ የሚያበቃቸው ተፈጥሯዊ ግዳጅ ካቆሙ በኋላ መውለዳቸውንም ጭምር ማለት ነው። ለዚህም ምሳሌ ከሚሆኑን ውስጥ አብርሃምና ሳራ፣ ዘካርያስና ኤልሳቤጥ ናቸው። አብርሃምም ለወንዶች የሚገባውን ዘር ከደረቀ፣ ሰውነቱ ሙቀት ልምላሜ ከተለየው፣ ሳራም ለሴቶች የሚገባው ደም ካቆመች፣ ሰውነቷ ሙቀት ልምላሜ ከተለየው፣ ሰውነታቸው ከሞተ በኋላ እንደገና አካላቸው ሕያው ሆኖ በግብር ይስሐቅን ወልደዋል። የልጁ ስም ደግሞ ይስሐቅ ነው። ይኸውም ደስታ ነው። ዘካርያስም እንዲሁ ለወንዶች የሚገባውን ኤልሳቤጥም ለሴቶች የሚገባውን ካቆሙ ካረጁ ሰውነታቸው ከሥጋዊ ደማዊ ግብሩ ከሞተ በኋላ ዮሐንስን ወለዱ። ይኸውም ፍጹም ደስታ ነው። እነዚህ ሁለቱ አባቶችና እናቶች የትንሣኤ ምሳሌ ናቸው። አብርሃምና ዘካርያስ ሁለቱም ከሞተ አካላቸው በኋላ ወንዶችም በግብሩ ከሞተ አካላቸው፣ ሴቶችም እንዲሁ ከእርጅና ማኅፀናቸው ሕያው ሆነው ሕያው ልጅ ማስገኘታቸው ሰው ከሞተ ከፈረሰ ከበሰበሰ በኋላ እንደገና ሕያው ሆኖ እንደሚነሳ ያስረዳል። የአብርሃምና የሳራ ልጅ ስሙ ይስሐቅ ነው። ይኸውም ዛሬ የምታለቅሱ ብፁዓን ናችሁ፣ በኋላ ትስቃላችሁ እንዳለ በትንሣኤ ያለውን ደስታ ሊያስረዳ ዮሐንስም ማለት ፍጹም ደስታ ነውና። ዛሬ የሚያለቅሱ ብፁዓን ናቸው መጽናናትን ያገኛሉና እንዳለ በትንሣኤ የምናገኘውን ፍጹም ደስታ ሲያስረዳ ነው። ለዚህ ያህል ነው እንጂ ዮሐንስን ስም በቦታው እንተረጉመዋለን። ይህንንም ቅዱስ ኤጲፋንዮስ ስለ ትንሣኤ ምሳሌ መስሎ ንባብ አቅንቶ ምስጢር አስፍቶ በተረጎመበት ክፍል እንዲህ ሲል ተርጉሞታል። መጽሐፍ ትንሣኤን ያልተናገረበት ምን አንቀጽ ይገኛል? አብርሃም አርጅቶ አካሉ ከሙቀት ከልምላሜ ተለይቶ ነበር። ወንድ ልጅ አገኘ። እግዚአብሔር ሙቀት ከተለያቸው ከሁለቱ ይስሐቅን አስገኘ። የሳራ ማኅፀን ከሙቀት ከልምላሜ ተለይቶ ነበር። ከሙቀት ከልምላሜ ከተለየ አካል ልጅ ያስገኘ ዘንድ ዳግመኛ ኃይልን፣ ሙቀት፣ ልምላሜን አገኘ። ያረጀች ሳራም እንደ አፍለኛ ቆንጆ ጸነሰች። ይስሐቅ ከሞተ በሕይወት ለአባቱ ተሰጠ። ሙቀት ልምላሜ ከተለያቸው ከሁለቱ እርጅና በኋላ በሕይወት ሳለ ለአባቱ እግዚአብሔር ተሰጥቷልና ተስፋውን አምኖ ሞተ፣ አንቀላፋም። አብርሃም ልጁን በወለደ ጊዜ ተስፋውን አገኘ ሳይሆን ያለው ተስፋውን አምኖ ሞተ ነው። ይኸውም በእርጅናው ሞቱን በልጁ ትንሣኤውን አመነ ማለት ነው። በዚህ ሁሉ ተስፋ ትንሣኤውን አምኖ ሞተ ማለት ነው። አሜን። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ እነሆ ጸያሄ ፍኖት ምዕራፍ 3 ክፍል 5 ይህን ይመስል ነበር። በቀጣዩ መርሃ ግብራችን በምዕራፍ 3 በክፍል 6 ለድንግል ማርያም ምሳሌ ለማድረግ የሚለውን እንመለከታለን። ለአባታችን ለአባ ገብረ ኪዳን ቃለ ሕይወትን ቃለ በረከትን ያሰማልን። ቃሉን ባጎደፍ ይቅር ባዩ ቸሩ መድኃኔዓለም እሱ ይቅር ይበለኝ፣ እናንተንም ይቅር በሉኝ ለማለት እወዳለሁ። የማስተካክለው ነገር ካለ ሀሳብ አስተያየታችሁን ሁልጊዜም እንደተለመደው በ comment ላይ አስቀምጡልን። በቀጣይ መርሃ ግብር እስከምንገናኝ ድረስ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበል። ኢትዮጵያ ሀገራችንን ጽኑ ሰላም ያደርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለመ ዓለም አሜን። ይቆየን።
አይሰለቸኝም መዘመር ማርያም ሆይ ላንቺ ክብር፣ አሁንም ማርያም ነገ ማርያም ከልብ ያለይሽ ለዘላለም። አይሰለቸኝም መዘመር ማርያም ሆይ ላንቺ ክብር፣ አሁንም ማርያም ነገ ማርያም ከልብ ያለይሽ ለዘላለም።